ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቼ? በጣም ወዳችኋለሁ። ከኔ ጋር ሁኑ እስኪ አብረን እንዝናና። በተለይ በተለይ ለማታውቁት ይሄ ነገር ማስተምራችሁ ዛሬ ይጠቅማችኋል። በተለይ ቁጥሮቹን ሽምድድ አድርጋችሁ የምትይዙት ነገር አራት ሲባዛ በአራት ስንት ነው? 16። ስለዚህ እነዚህ ቁጥሮች አምስት ሲባዛ በአምስት ስንት ነው? 25። ይህን ታውቃላችሁ። ይህን ዘጠኝ ሲባዛ በዘጠኝ ስንት ነው? 81 እያላችሁ ታውቃላችሁ። ግን radical ማለት ምን እንደማለት እንደሆነ ታውቃላችሁ? Radical sign, especially this one, እቺ sign የምትወክለው ነገር አላት አይደል? የራሷ አንድ ሁለተኛ ማለት ናት። ስለዚህ ይህንን ማለት አሁን ለምሳሌ አራት ከ radical ሲወጣ ይሄ ማለት ስንት ነው? ስንት ነው ማለት ነው? Square root of this what? Four two ማለት ነው። ማለት አራት radical ማለት ከ radical ስናወጣው ስንት ነው? ይህ ማለት ሁለት ሲባዛ ሁለት ማለት ነው። ሁለት እንዴት ነው የሚመጣ? እሱ በኋላ ነው። ይህ ስንት ይመጣል? ሶስት። ይህ ስንት ይመጣል? ስድስት። ይህ ስንት ይመጣል? Negative አራት፣ negative አራት። እሱንን የምትማሩት i imaginary number ይባላል። እሱን 11 12 ላይ ትማሩታላችሁ። Imaginary negative two imaginary እናያለን። Two pi እሱ ማለት ሁለት i ማለት imaginary number ነው። Negative ሁለት i ማለት imaginary number ነው። እሱን 11 12 ላይ ስትማሩ ታውቁታላችሁ። እሺ next one ይህ ስንት ይመጣል? ሰባት። ይህ ስንት ይመጣል? ዘጠኝ። ይህ ስንት ይመጣል? 0.0016። እስኪ ስንት ይመጣል? እስኪ comment section ላይ ቁጭ ታደርጉልኛላችሁ። I like radical sign ማለት የመጀመሪያው እዩት። እቺ ማለት አንድ ሁለተኛ። ለምሳሌ አራት ነው ብንል እንዴት ነው ይመጣል ነው። ይህ ማለት two the power of እቺኛዋን አራት ማለት ምንድን ነው? The power of two ማለት ነው አይደል? እቺ radical sign ማለት ደግሞ አንድ ሁለተኛ ማለት ነው። አጥፉት፣ አንድ ሁለተኛ በዚህ ይጠፋል። ስለዚህ ቁጥራችሁ ምን ይሆናል ማለት ነው? ሁለት ይመጣልናል ማለት ነው። Thank you for watching this video, all of you. Don't forget to put it down this one. ይሄ ማለት ስንት ነው? 16፣ አንድ ሁለት ሶስት አራት። ይህንን ቆጥራችሁ ወደ አስረኞች እንትን ወደ ክፍልፋይ ቀይራችሁ መስራት ትችላላችሁ ማለት ነው። ስለዚህ ይህንን ነው ለምሳሌ ከስንት ነው መጀመሪያ አንድ ሁለት ሶስት አራት በስንት ታበዙታላችሁ ማለት ነው። በስንት? በ1000 ነው? በ10,000 ነው? እሱን ነው comment section ላይ ታስቀምጡልኛላችሁ ማለት ነው። እወዳችኋለሁ። I like you, just keep it up። አሁን ከቀላል ወደ ከባድ፣ simple to complex እየሄድን ነው ማለት ነው። Thank you for watching this video, all of you.